ሳታመነታ ቀጥታ ወደ ውሳኔ ቶሎ እንድታሳውቀኝ የምፈልገው ነገር ወይ ከዛ ቤት ወጥተህ እኔ ጋር ጠቅልለህ ግባ፣ ወይ ከዛ ቤት ውጣ። ብቻ ከእሷ ጋር ያለውን ነገር ጨርስ እንጂ ከኔ ጋር እንደዚህ እየሆነ እንደዚህ እየተባላን ልኖር አልችልም። እና የመጨረሻ ነገር ደግሞ ማወቅ የምፈልገው ነገ ዛሬ ሳትል አሁን ነው እንድታሳውቅ የምፈልገው፣ ቁርጡ ማለት ነው። ምንም ትከፋለችም ትደሰት። ምንድን ነው አብርሃም ያደረግከው? ያመሃል ወይ አንተ?
እየሰማሽ ነው? ገና ከዚህም በላይ ላደርግ እችላለሁ። ውጣ።
እስኪ አብርሃም ምንድን ነው የምታደርገው?
የሰማ
አብርሃም እቃዎቼን በመፍጀት ምንም ነገር ልታመጣ አትችልም። ገባ? ንዴትህን በእቃዎች። ኧረ በእናታችሁ ቆይ እስቲ በእግዚአብሔር ተጎድቷል። ቆይ እስቲ አብርሃም
ወተን እናውራ።
አንተ ምን ሆነሃል?
ወተን እናውራ እያልኩሽ ነው። እኔ ምን ላድርግሽ? ውጣ ተባለ አልወጣም አለ። አንቺን እየሰደበሽ ነው።
ፍቅርና አብርሽ በጣም በጣም አስጠላባችሁ። በእውነት በጣም አሳፋሪዎች ናችሁ። እንዴ ምንድን ነው እንደዚህ መጃጃል እንዴ? በተለይ ፍቅር አንቺ በገዛ እጅሽ ክብርሽን አጣሽ፣ በገዛ እጅሽ ክብርሽን አረከሽ። ይህን ያከበረሽ ጀግና ጀግና ያለሽን ህዝብ ናቅሽው። በእውነት በጣም ታሳዝኛለሽ። በጣም እኔ ካንቺ ይህንን አልጠብቅም ነበረ። ጭራሽ ፉአድን በአብርሽ አስደበደብሽው እንዴ! ፉአድ ይህንን አይገባውም። በእውነት በጣም ምስኪን ልጅ ነው። ከሁላችሁም እኮ ፉአድ ይቦንሳችኋል በእውነት። አሰላሙ አሌይኩም ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ትላንትና ፍቅር የለቀቀችው ቪዲዮ አይታችሁታል አይደለ? እኔ ድራማም ይሁን ምንም ይሁን ምንም ብቻ ቪዲዮን አልተመቸኝም፣ አናዳኛለች። በተለይ ፍቅር ማለት ነው። ጭራሽ አብርሃም ወደዋለሁ እንዴ! እስከዛ ድረስ ሄድ ነበር ታዲያ? እስከ ዛሬ ድረስ ምን ይዞሽ ነው ያልወደድሽው? እስከ ዛሬ ድረስ ለምን ታዲያ ወደዋለዋ ብለሽ ለምን ወደ አብርሽ አልሄድሽም? ለምን ጊዜውን አባከንሽበት? ፉአድን ማለት ነው። ፉአድን ማትወጁ ከሆነ አብርሃም የምትወጁ ከሆነ እስከ ዛሬ የት ነበርሽ? አንድ አመት 2 አመት ሙሉ ማለት ነው። ለምን አልሄድሽም እንዴ? አሁን እኮ አብርሃም በቃ ባለትዳር ነው። ተፋችው እንዴ! ሲጀመር አንቺ ባጣ ቆይ ነሽ፣ አይፈልግሽም። በነገራችን ላይ ጊዜ ማሳለፋ መደበራው ነሽ እንጂ ወዶሽ እንዳይመስልሽ ፍቅር ማለት ነው። ክብርሽን ጠብቀሽ ከፉአድ ጋር ብትሰሪ ነው የሚሻልሽ። እኔ በምን አታሎሽ እንደሆነ ባላቅም ግን አስጠላባችሁ የእውነት። አብርሽ ደግሞ ከአንቺ ጋር ወዶ ሳይሆን ወዶሽ ሳይሆን ፈልጎሽ ወይም አፍቅሮሽ ሳይሆን መደበራው ጊዜውን ማሳለፋው ነሽ እንጂ ከዛ ዘለለ ምንም አይነት ቦታ የለውም ላንቺ ማለት ነው። አንቺን የተጠጋሽ ቪዲዮን ካልሰማሽ ከማርክ ጋር ሰሩትን ቪዲዮ ማየት ትችያለሽ። አንቺ የተጠጋሽ ሚስቱ ለማስቀናት ነው። ሚስቱ በቅናት አብዳ ወደሱ እንድትመጣ ነው እንጂ አንቺን ፈልጎ እንዳልሆነ ጠንቅቀሽ ታውቂዋለሽ። ግን አንቺ ይህን እያወቅሽ ፉአድን ማስከፋትሽ በጣም ያሳዝናል። በእውነት እኔ አሳዝኖኛል ፉአድ። ደግሞ አብርሽን አንተ እንዴ ወንድነት የምታሳየው ፉአድ ላይ ነው እንዴ? ሚስትህን ወስዶ ቤቱ አሽጎ አፈቅራታለሁ ምናምን የሚለው ዳኒ እሱ ጋር ሄዳ አትጋጠምም? ወንድ ከሆንክ እንዴ ወንድ ወንድ ደግሞ ወንድነት እኮ በማውራት አይደለም በተግባር ነው። እሱም ደግሞ ፉአድ አሳይተዋል፣ በወሬ አይደለም። ፉአድ እኮ ሁላችሁም ይቦንሳችኋል በእውነት እናንተ ልክ እንደ ሴኝ ማለት ነው የምትወዱት። ፉአድ ግን ከወንድ ወንድ ነው። ፉአድን አታስከፊ ፍቅር በጣም ምስኪን ልጅ ነው። እንደናንተ አስመሳይ አይደለም። ሲጀምር ማስመሰል ሁላ አይችልም ፉአድ ማለት ነው። በጣም አስተዋይ፣ ንግግሩ ሁላ ይማርካል። አስተውሎ አገናዝቦ ነው የሚናገረው። አንቺ እንደዛ ስታረጊ እንደዛ አርገሽ እንኳን ወደ ራስሽ ተመለሺ፣ ከራስሽ ጋር አይደለሽም፣ ይጎዳሻል ነው ያለሽ። አሁንም ይጎዳሻል፣ ወዶሽ እንዳይመስልሽ፣ በኋላ ታለቅሻለሽ አለሽ። አየሽ፣ ይሄ ብቻ በቂ ነው። አንቺ ግን ኧረ እንዲሁ እንዶ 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 ወዴት እየሄዳችሁ ነው? ወዴት እየሄዳችሁ ነው? ምንድን ነው ለማስተላለፍ ያሰባችሁ? ምንድን ነው አላማችሁ? አሁን ከዚህ ቪዲዮ ምን እንማርኛ? ምንድን ነው የምንማረው? ምንድን ነው ትምህርቱ? ምንድን ነው መልእክቱ? ምንድን ነው message ኡ? እንዴ የሰው ትዳር በጥብጦ ውሽማ መሆን ነው። አንቺ የአብርሽ ውሽማ ሆነሽ በነገራችን ላይ ቢመርሽም ዋጪው ፍቅር character ዋ ፍቅርም ትሁን እውነተኛዋ ፍቅርም ትሁን አሁን ፍቅር ምሰራው ፍቅር ለአብርሽ ውሽማው ናት። Character ዋ ፍቅር የሚሆን አላቅም። አሁን እየሰራች ያለችው ፍቅር ግን ለአብርሽ ውሽማው ናት። እኛ የምንፈልገው የአብርሽ ፍቅር ውሽማዋ ሳትሆን ከፉአድ ጋር የምትሰራው ያቺ አሳቢዋ፣ ያቺ ጀግናዋ፣ ጠንካራዋ፣ አስተዋይዋ ፍቅር ነው የምንፈልገው። አሁን እቺ ከአብርሽ እግርግር ስር የምትከታተለዋ ፍቅር አይደለም የምንፈልገው። የእውነት የሚያስተምር ነገር ልቀቁ። እንዴ ምንድን ነው እንደዚህ መጃጃል? እኔ ቪዲዮን አልጨረስኩትም፣ ምክንያቱም በጣም ስላስጠላችሁ ማለት ነው። ምንም አይነት መልእክት የለውም። ብዙ ተመልካች አላችሁ እኮ፣ ብዙ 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 የሚከታተላችሁ በዓለም ክፍል የእናንተ ቪዲዮ የሚያይ የሚከታተል የሚናፍቅ አለ። ለእነሱ ክብር አይኖራችሁ? ቢያንስ የምታስተላልፉትን ነገር ወቁ። እንዴ ምንድን ነው እንደዚህ መውረድ? በራሳችሁ ጊዜ ተመልካች እንዲርቃችሁ ተመልካች እንዲጠላችሁ አታርጉ። የእውነት ታሳፍራላችሁ። እኔ በጣም ነው ያስጠሉኝ ማለት ነው። በተለይ በዚህ ሰሞን አብርሃምና ፍቅር የሚሰሩት ነገር ምንም ትምህርት የሌለው ነገር ነው። ምንም ሀታ ድራማ እንኳን ቢሆን ምንም ድራማ የሚሰራው አንድ ሰው ሊማርበት ወይም ደግሞ የሆነ ትምህርት አይደል እንዴ? ድራማ ማለት የሆነ መልእክት ነው የሚያስተላልፉበት አይደለ? ስለዚህ ድራማም ቢሆን ምንም መልእክት የለውም። ድራማ ወይም ፊልም የሚሰራው የሆነ ታሪክ ተጽፎ ሰው እንዲማርበት ነው አይደለ እንዴ? ይሄ ምንም ምንም ወይ ፊልም አትሉት ወይ ድራማ አትሉት ወይ እውነተኛ ነገር አትሉት፣ ከሁሉም ነገር የወጣ ርዕስ የሌለው ነገር ሲጀመር ድራማ ድብን ያለ ድራማ ነው። ግን መጨረሻው ምን እንደሆነ ወዴት እንደሚሄድ እኮ እኔ ግራ ገባኝ። ቀኝ ሲሏቸው ግራ ይሄዳሉ፣ ግራ ሲሏቸው ቀኝ ይሄዳሉ። እንዴ አንድ ጨረሱ ስንል ይጀምሩታል፣ ጀመሩ ስንል ደግሞ ወደ ሌላ ይሄዳሉ። የእናንተ ነገር ግራ ያጋባል። በእውነት ግራ እንደው እኛ ግራ እንዳጋባችሁ እንደው እናንተም ግራ ተጋቡ። ሌላ ምንም አይደለም። ከዚህ በላይ አልሰድባችሁም። ሲጀመር መሳደብ ራሱ አልችልም፣ ስድብ ሁላ አልችልም። ችዬ ግን ብሰድባችሁ ባጥባችሁ ደስ ባለኝ፣ ግን እኔ አልችልም መሳደብ። ግን ፍቅር የእውነት ወደ ራስሽ ተመለሺ። ፉአድ እንዳለሽ ከራስሽ ጋር አይደለሽም፣ ወደ ራስሽ ተመለሺ። ይሄ የጀመርሽው መንገድ አያዋጣም።